እናመሰግንሃለን። በምሕረትህ ባለጠጋ የሆንከው የአባቶቻችን አምላክ፣ ዛሬ ደግሞ የእኛ አምላክ የሆንክ፣ በዚህ ስፍራ እንደሰበሰብከን ሁሉ በሰማያዊቷ ኢየሩሳሌም እንድንሰበሰብ እንድትረዳን ፈቃድህ ይሁንልን። ይህንን ጊዜ የምናባክነው ሳይሆን መልካም የሆነውን ድምፅህን የምንሰማበት ምሽት ይሁንልን። ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ለተልእኮ ምስጢር የምትፋጠኑ ላእካነ ምስጢር ዲያቆናት፣ አባቶች፣ ምዕመናን፣ እናቶች፣ ምዕመናት፣ ወንድሞችና እህቶች እንዲሁም ሕፃናት ጭምር የእግዚአብሔር የጸጋ ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ሞታችንን በሞተልን፣ የዕዳችንን ደብዳቤ በቀደደልን፣ ስንጠፋ በፈለገን፣ ስንርቅ ባቀረበን፣ ስንወድቅ ባነሳን፣ ኃጢአታችንን ሁሉ ይቅር ባለን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? አይሰማም። እንደምን ዋላችሁ? ማን ይመስገን? አሁንም አይሰማም። ማን ይመስገን? እስቲ በደንብ አድርጋችሁ እግዚአብሔርን አመስግኑት። በደንብ አድርጋችሁ። ለእግዚአብሔር ይህም ያንሳል፣ እዚህ በላይ ይገባዋል። እግዚአብሔር በደንብ አመስግኑት። በቅዱሱ ተራራ በሉ እስቲ ሁላችሁም።
በቅዱሱ ተራራ።
እስቲ ቆይ ወንዶች ብቻ በሉ እስቲ። በቅዱሱ ተራራ በሉ። ይህን ድምፅ ሰማን። እሺ ድገሙት እስቲ።
በቅዱሱ ተራራ ሰማን።
ያው ድምፁ ጎርነን ያለ ሆኖ ነው እንጂ ይዛችሁታል። እስኪ በደንብ ጩኻችሁ በሉት እስቲ። እሺ እናቶችና እህቶች ደግሞ እነሱ ያሉትን በሉ እስቲ። አሁንም አይሰማም በደንብ። አይ ዛሬ ለጊዜው የወንዶች ድምፅ የሚሻል ይመስላል። ጎርነን ቢልም በደንብ ትኩረት አድርገው እየሰሙ ስለሆነ የነሱ የተሻለ ይመስላል። በደንብ የተሻለ እንዲሆን በጋራ እንበል እሺ። በቅዱሱ ተራራ በሉ እስቲ። በቅዱሱ ተራራ ይህን ድምፅ ሰማን። እግዚአብሔር የተመሰገነ ይሁን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 18 ላይ ያለ ኃይለ ቃል ነው። ይህንን ቃል የተናገረው ራሱ መልእክቱ እንደሚነግረን የጴጥሮስ መልእክት ከተባለ ያንን መልእክት ያስተላለፈው ማን ነው ማለት ነው? ጴጥሮስ ነው ማለት ነው። ጴጥሮስ ሁላችሁ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ይወዳቸው ከነበሩት ደቀ መዛሙርት መካከል በጣም ተማሪው ነው። ጴጥሮስ ለመንፈሳዊ ነገርም እንደገና ለሌላ ነገርም ልቡ በጣም ቅርብ የሆነ፣ በቅንነት የሚጓዝ፣ ከተማሪዎቹ መካከል ፈጣን የሚባል ደቀ መዝሙር ነበር ጴጥሮስ። ዛሬ ሁላችንም ከተለያዩት ቀናት ለየት ባለ መልኩ በዛ ብለን የተሰበሰብንበት ሁኔታ ታሪኩን ስናነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ተራራ ይዞበት የወጣው ዕለት ነው። የትምህርታችን ርዕስ ምንድን ነው? በመሀል በመሀል እጠይቃለሁ፣ ምክንያቱም በጣም እንዳይረሳ ስለምፈልግ ነው።
የትምህርታችን ርዕስ ምንድን ነው? አዎ፣ እና በጣም አጠር ለማድረግ እንዳይረዝም ቅዱሱ ተራራ ትሉታላችሁ ማለት ነው።
ዛሬ በዓሉ ወደ ቅዱስ ተራራ ወደ ተባለው ወደ ደብረ ታቦር ረዥም የሆነ በገሊላ አውራጃ በጥብርያዶስ ባህር ወደ ምዕራብ በኩል ተራራ ላይ ደቀ መዛሙርቱን ይዞ የወጣበት ዕለት የምናስብበት ነው። በየዓመቱ ይህንን በዓል ስናከብር በየዓመቱ ወደ ተራራው ጴጥሮስ እየወጣ፣ ዮሐንስ እየወጣ፣ ያዕቆብ እየወጣ ሳይሆን ከዛሬ 2000 ዓመተ ምህረት ገደማ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ለደቀ መዛሙርቱ ብዙ የተለያዩ ተአምራትን ገልጦላቸዋል። ወዳጆቼ፣ የዛሬው በዓል ብርሃነ መለኮቱን የገለጠበት በዓል ስለሆነ መለኮታዊ ኃይሉና ክብሩ የበራበት የተገለጠበት ስለሆነ እንጂ ብዙ የተለያዩ ተአምራትን እንዳደረገ ግልጥ ነው። 33 ዓመት በሙሉ በኢየሩሳሌም ከተማ በገጠሩም በምዕራቡም በምስራቁም ሲመላለስ የተለያዩ ተአምራትን ጌታችን መድኃኒታችን ኢየሱስ ክርስቶስ አከናውኗል። ሙታንን ሁሉ አስነስቷል። እንደምታውቁት ለምጻሞችንም አንጽቷል። 12 ዓመት ሙሉ ደም ሲፈሳት የነበረችውን የልብሱን ዘርፍ በመንካቷ ብቻ የዘላለም ሕመሟ ተፈውሷል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በአጠቃላይ ወደዚያ ሲያልፍ ታምራትን እየሰራ ነው የሚያልፈው። ሲመለስ እየሰራ ነው የሚያልፈው። ሲቆም ታምራትን እያደረገ ነው። ሲያስተምር ታምራትን እያደረገ ነው። ተአምራትን ያላደረገበት ቀን የለም። የእኛ አምላክ ክብር ምስጋና ለስሙ ይሁን። ሁል ጊዜም የተአምራት አምላክ ነው። ወዳጆች፣ አይደለም በመዋዕለ ሥጋዌው በዚያው ጊዜ ዛሬም አምላካችን በመካከላችን ተአምራትን ያደርጋል። እውነት ወይስ ሐሰት? ታሪክን ዛሬ ይቀይራል አይቀይርም እግዚአብሔር? ወዳጆቼ፣ የብዙዎቻችን ጨለማ ዛሬ ይበራል አይበራም? ይችላል። አምላካችን ስሙ የተመሰገነ ይሁን። ለእሱ የሚሳነው ነገር የለም። እግዚአብሔር አምላካችን የብርሃን አምላክ ነው ስንል በሆነ ወቅት የሆነ ነገርን እንደ መተት አድርጎ የሄደ እግዚአብሔር አይደለም። በሆነ ወቅት የሆነ ብልጭታን ሰጥቶ የሄደ አይደለም። በሆነ ወቅት የሆነ በረከትን አድርጎ የተሰወረ አይደለም። በሆነ ወቅት የሆነ ሽባን ተርትሮ የሄደ አይደለም። በሆነ ወቅት ሙታንን አስነስቶ የተደበቀ አይደለም። ዛሬም ሙትን ያስነሳል የእኛ አምላክ ክብር ምስጋና ለስሙ ይሁን። ዋናው ወዳጆች ማመን ብቻ ነው ከኔና ከእናንተ የሚጠበቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ደቀ መዛሙርቱን ከዚያም ደግሞ የገበያ ሕዝብ እያስተማረ ይኖር ነበር። ብዙዎቹ ይከተሉታል። ከልባቸው የሚከተሉት ደቀ መዛሙርት አሉ። ከልባቸው ደግሞ የማይከተሉት ደቀ መዛሙርት አሉ። ግን ይከተሉታል፣ ግን ከልባቸው አይደለም። በዙሪያው ተሰብስበው የሚማሩ እልፍ አእላፋት ናቸው። ለቁጥር የሚያዳግቱ የገበያ ሕዝብ የሚያክል ይማር ነበር። በሺህ የሚቆጠር ባስ ነበር። ተራራው ላይ ሆኖ ድምፁን ያሰማል። የተራራው ስብከት ብለን የምንጠራው ኮረብታማው ስፍራ ላይ ሆኖ በግራና በቀኝ ተሰብስበው የመጡትን ሰዎች ድምፁ እንደሚሰማ ከፍ ካለ ቦታ ላይ ሆኖ ያስተምር ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። እነዚህ የሚማሩት ሁሉ ግን ወዳጆቼ የሚሰሙበት አይምሮ የተለያየ ነው። እዚህ እንዳለ ነው ማለት ነው። እዚህ የመጣነው ሰዎች ሁላችን በአንድ አይነት መረዳት መረዳት አንችልም። በአንድ አይነት መስማት መስማት አንችልም። አንዳንዱ እዚህ ቁጭ ብሎ የቤቱ ጉዳይ የሚያሳስበው አለ።
ቁጭ ብሎ የቤተሰብ ጉዳይ የሚያሳስበው አለ። ስጋው እዚህ ሆኖ ነፍሱ ሌላ ቦታ የምታባዝን ትውልድ ይመጣል። ቤተ ክርስቲያን ዛሬም ማለት ነው። አይደለም እናንተ ልትሰሙ የምትመጡት፣ ልናሰማ የምንመጣው ሁሉ የምንናገረው ሌላ፣ የምናስበው ሌላ ሆኖ እናገኘዋለን። የምናወራው ሌላ ይሆናል። እንደገና የምንኖረው ደግሞ ሌላ ይሆናል። እግዚአብሔር ጣቢያችን አንድ ያደርግልን። እነዚያ ሰዎች ተሰብስበው ይሰሙታል። ወዳጆች፣ እንዴት ደስ ይላል! የምትወዱትን ሰው ንግግር መስማት እንዴት ደስ ይላል! ስልክ የምትደውሉ ለምንድን ነው? ድምፅ ለመስማት አይደለም? ናፍቀኸኛል፣ ተጠፋፋን። ለምንድን ነው? ድምፁን ለመስማት አይደለም? በአካል እኮ የለም፣ የሚዳሰስ ነገር የለውም፣ የሚጨበጥ ነገር የለውም። ግን ድምፁን በመስማት ብቻ ናፍቆት ይወጣል። ድምፅህን አሰማኝ፣ ለምንድን ነው የጠፋው ይላል። ወዳጅ የሆነ ሰው ማለት ነው። በጣም የምትጠሉትን ሰው አይደለም ጠፍታል ሲደውል እንዴት ነው የምታደርጉት? ዛሬ ምን አይነት የተለከፈ ቀን ነው? ስልኩን ነው የምዘጉት። ማይወደድማ የምትወዱትንማ ስልኩ ደግሞ እምቢ ቢል ለወዳጅ ይደወላል። ሌላ የገሌ ስልክ እምቢ አለኝ ይላል። እንደው ድምፁን አልሰማሁም፣ አልሰማሽበትም ወይ ጠፋች፣ በሰላም ነው ወይ የጠፋችው ይላል። የወዳጅ ድምፅ ነዋ። እውነተኛ ትስስር አለ እና ሰው ለሰው ይሄን ያህል ተነፋፍቆ ድምፅ መስማት ከፈለገ የእግዚአብሔርን ድምፅማ መስማት እንዴት ይናፍቃል! ኧረ ክብር ምስጋና ለስሙ። እንዴት ይናፍቃል የሱ ድምፅ! የእሱ ድምፅ ደግሞ ወዳጆች የተለየ እኮ ነው። የማያቆስል፣ የሚያሳርፍ፣ የተሰበረው ልብን የሚጠግን የማን ድምፅ ነው ወዳጆች? ኧረ አይሰማም። የማን ድምፅ ነው? የባዘነውን ልብ የሚያረጋጋ የማን ድምፅ ነው? እንቆቅልሽን የሚፈታ የማን ድምፅ ነው? ይሄ ጎድሏል ባላችሁት ነገር ላይ ቃል ሲመጣ ጉድለት የሚሞላው የማን ድምፅ ነው? ክብር ምስጋና ለስም አጠራሩ። የእሱ ድምፅ ይለያል ወዳጆች። የእሱን ድምፅ እንደ መስማት የሚያረካ ነገር የለም። የእሱን ድምፅ እንደ ማድመጥ የሚያሳርፍ ምንም የለም። ይሄ ከነገራችን ላይ የሰው ልጅ ወዳጆች በምድር ላይ እርካታ የሚባል ከእግዚአብሔር ውጭ የለውም። ያልደረሰባችሁበትን ነገር ትደርሱበታላችሁ። ስትደርሱበት ይቀላል። ይሄ ውድ ልብስ ነው ብላችሁ የሆነ ሰዓት ላይ ገንዘብ አግኝታችሁ ያን ስትገዙት በጣም ቀላል ይሆናል። ይሄን አይነት ቤት ብሰራ ትላላችሁ። የተመኛችሁትን እግዚአብሔር አንድ ቀን ሰጥቷችሁ ስትገቡበት ባዶ ይሆናል። አይ ኧረ ይኸኛውን መኪና ብነዳ ብላችሁ ያንን ደግሞ ስትይዙት ከተቀመጣችሁበት በኋላ ብረት ቆርቆሮ የሚበላሽ፣ የሆነ ሰዓት የሚቀልጥ ሆኖ ታዩታላችሁ። የሆነ ነገር ውድ የሚሆነው እስክትደርሱበት ነው። ወዳጆቼ፣ የማይጠገበው በዓይንም በአእምሮ በሐሳብ የባለቤቱ የእግዚአብሔር ድምፅ ብቻ ነው። እሱን ለመስማት እንድንተጋ እግዚአብሔር ይርዳን። ወዳጆቼ፣ አሁን ምድሪቱ ላይ የጠፋው ይሄ ነገር ነው። ሰው የተለያየ ነገር ነው የሚሰማው። አገልጋዩ የሚሰማው የተለያየ ነገር ነው። ተገልጋዩ የሚሰማው የተለያየ ነገር ነው። በአጠቃላይ ምድራችን የምትሰማው የተለያየ ነገር ነው። ደቀ መዛሙርቱ ተሰብስበው ይሰማሉ። እስራኤላውያን ይሰማሉ። አንዳንዱ የዕለት እንጀራ ፍለጋን
እሱን በመሻት ይሰማል። የሚበላ ነበር ደግሞ እሱ ባለበት መቼስ ስጋዊ በረከት ሳይጠፋ ስሙ የተመሰገነ ይሁን። እሱ ካለ ምን የሚጎድል ነገር አለ? ጓዳው ሁሉ ሙሉ ነው። እሱ ካለ፣ እሱ ካለ ወዳጆች ጨለማ የሚባል የለም፣ ረሃብ የሚባል የለም፣ ጥም የሚባል የለም፣ ሞት የሚባል የለም፣ ሐዘን የሚባል የለም። እርሱ ካለ። ለምን? እሱ የዘላለም ነዋ። ዛሬ ሐዘን ቢመጣ ሐዘኑን ወደ ደስታ መቀየር የሚችል ማን ነው? እግዚአብሔር ነው። ዛሬ ረሃብ ካለ ነገ ሌላ ቀን ይመጣል። የቀን ባለቤት ማን ስለሆነ? እርሱ። እነዚህ ሰዎች አንዳንዶቹ አልገባቸውም። ብቻ ግን ከሌሎቹ ሰዎች የተሻለ ስለሆነ አንዳንድ ተአምራትንም ስለሚያደርግ እንደው ሙትንም ሲያስነሳ ሲያዩ
ማታ ሲመሽ ደግሞ ህዝቡ ዝም ብሎ መበተን የለበትም። እኔን ድምፄን ሲሰማ ቆይቶ ኑና ማዕድ አከፋፍሏቸው እያለ እያበረከተ ማዕድን አሳውን አበርክቶ ህብስቱን አበርክቶ ያበላ ያጠጣ ስለነበረ አንዳንዶቹ ምን ለምን እቆፍራለሁ እያለ ቁፋሮ የሰለቸው ሁሉ ዝም ብሎ እሱን መከተል ጀመረ ማለት ነው። ስለዚህ ሲመሽ ዳቦ አለ እና ስለዚህ እንደ ብዙ ሰው የሚታገለው እኮ ለሚበላ ለሚጠጣ ነው። ለመንግስተ ሰማያት ሰው ይጋደላል? ተናገሩ፣ ይጋደላል እንዴ? አይጋደልም። ምድር ላይ የሚከናወነው ጦርነት በሙሉ ስጋዊ ፍላጎትንና እርካታን ለማግኘት ነው። ሌላ ምንም ነገር የለም። ሀያላን የምንላቸው ሀገሮች ትልልቅ መሳሪያን የሚያመርቱ ሌላ መንግስተ ሰማያት ለመግባት አይደለም፣ ስጋዊ ኃይልን ለማሳየት ነው። ምድር ላይ ብዙ ጊዜ ወዳጆች ዋጋ እንከፍላለን። ዋጋ የምንከፍለው ለየትኛው ይሆን? ስለዚህ ውጣ ውረድ፣ ማታ እንጀራ ለመብላት ቀኑን ሙሉ ይታክታል። የሰው ልጅ ይሮጣል፣ ይደክማል፣ ላቡን እያንጠፈጠፈ ይውላል። ማታ ለእሱና ለልጆቹ ዳቦ ይዞ ወደ ቤት ለመመለስ፣ መጠለያ ለማግኘት፣ ልብስ ለብሶ እንደ ሰው ለመንቀሳቀስ ያለ እረፍት ይባዝናል። ዛሬ ብቻ አይደለም፣ የዚያ ጊዜም እንደዚሁ ነው። ስለዚህ የደከመው ሁሉ የሚበላ የሚጠጣ ካለ ቤተሰቡንም ምኑንም ይዞ አብሮ ከሱ ስር ቁጭ ብሎ ምን ይላል ማለት ነው? ይማራል፣ ይማራል። መጨረሻ ላይ የሚበላ ይታደላል እና ለዕለት እንጀራ ጭምር የሚከተሉ ነበሩ ማለት ነው። እግዚአብሔር ከእንዲህ አይነት አመለካከት ይጠብቀን።